እኔ ጉዳይ አይደለም
እኮ። ቆይ ተረጋጊ። እንደዚህ ስለሆንሽ
ቤቴ ቀየው አየው ይሄን ቤት ቄን እኮ በርካሽ በርካሽ እኮ አንቺ ወሰዱት እኮ።
እኮ ቆይ ተረጋጊ። እሺ እና ምን መፍትሄ ይመጣል?
መኪኔ
ቆይ ቆይ ተረጋጊ።
እኔ ኬን እወዳለሁ፣ መኪኔን እወዳለሁ። በጣም ነው። ሰርቄ አይደለም ያመጣሁት፣ ሰርቄ ስላላመጣሁ ሰርቄ እኮ አይደለም። ዛሬ እኮ ልጅ እኮ ስራ እንዳሰሩ ተብሎ ያው አይ አንተ ሂድና ሂድ፣ መጀመሪያ ሂድ፣ አይደለም ሂድ፣ ሂድ፣ ውጣ።
ህዝቡን አክብሪ።
ያውቃሉ። ሂድ፣ ያው ያት ይሄን
ባዶ እግሬን ሮጬ መጣሁት። ቆይ አንዴ ቤተሰብ ሁላችሁም ይቅርታ። እሺ ጉቺ
እንዴ የምከፍለው ስላጣሁ
ዞር አድርገው ካሜራውን፣ ዞር አድርገው፣ ዞር አድርገው ካሜራውን።
ተናግሬ እሞታለሁ። አይዳኝ እንዲህ እንዲህ ሚስቴን ተናግሬ እሞታለሁ።
ትረጋጋ። ቆይ ምንድን ነው? ቆይ ቲጂ፣ ቆይ ምንድን ነው ፍላጎትሽ?
አንዴ አንዴ እናንተ ተረጋጉ።
ንገሪን እስኪ ምንድን ነው የፈለግሽው? አሁን እኮ የፈለግሽውን ነገር ነው ግራ የገባን። ቲጂ ተረጋግተሽ ያለውን ነገር አስረጂ። ለማንም እንረዳ የለ ለማንም እንሰጥ የለ እንዴ እንኳን ላንቺ ግን ተረጋግተሽ መናገር አለብሽ።
ይኸውልህ ወንድሜ፣ የመጣኸው ልጅ ይቅርታ፣ አይሰማውም እንዴ? ይሰማሃል? ይሰማሃል? በዚህ ሁኔታ ሰማህኝ? ነገ ተረጋግታ ብር የምትፈልገውን ብር live አስወጣት። ዝጋና ውጣ፣ እንዳሰጣት። ይሄ ነው መሆን ያለበት። ውጡ እናንተም እንዳትገባ ድጋሚ live ላይ አደራክን፣ ስልኩን እንዳሰጣት።
ኧረ ሳቱ
Live ን ዝጋው። የምሰማን ከሆነ ዝጋ live፣ ስልኩን አትስጣት። 5400
ነገ ትረዳለች።
ግባ ውስጥ ከውስጥ ነው።
አሁን ይኸውልሽ የምታደርጊው ነገር ልንገርሽ፣ በስነ ስርዓት ሁሉም መናገር የሚገባሽ ነገር እንኳን ባይኖር ማለት ነው። ይሄ ሁሉንም ነገር መግለጽ ባይኖርብሽ መሰረታዊ ያለ የምትይው ነገር ተናገሪ። ገብቶሻል አይደለ?
አስረጃቸው።
እኔም አሁን እኔ ምንም የማውቀው ነገር የለም።
ኔትወርክ እንዳይቆራረጥ tap tap አድርጉ። እሺ guys።
አስረጂ። እኔ መስማት እፈልጋለሁ። እኔ ምን እንደሆነ ነገሩ። ተረጋጊ። ተረጋግተሻል አይደለ? እ? ውሃ ውሃ ውሃ።
እኔ ውሃ አልፈልግም ምንም።
እሺ
ውሃ ውሃ።
ችግር ውስጥ ነኝ።
እሺ፣ ምንድን ነው ችግርሽ?
እኔ ችግሬ ባቼክ የምታወላቸው ሰዎች አላስቀምጥም አሉኝ። ትናንትና አንድ ሰው ሄጄ ሳለቅስበት 500,000 ብር ሰጠኝ። 500,000 ብር ነው የተሰጠኝ። ሄጄ አምጥቼ የተካፈሉ ስላቸው አለመስማማት ሊደባደቡ ሲሉ አንደኛው ፖሊስ ይዞ ስለመጣና ሲቪል ልብስ የለበሰ ይዞ ስለመጣ እሱን ፈርቻ ያስይዘኛል ብዬ ባለፈው እስር ቤት ስለገባሁኝ እኔ እስር ቤት ገብቼ አላውቅም። እስር ቤትን ብገባ በራሴ ጥፋት ነው የገባሁት። ድጋሚ ግን መታሰር ስለማልፈልግ ያን አልጠጣም።
ጠጪ ጠጪ ጠጪ፣ ያዥ፣ ምንም ችግር የለውም። No, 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 no።
ችግር የለውም፣ ታወራ ቆይ።
ያዥ። እሺ እና አንተም ወንበር ያዝና
እዛ ለእኔ ብሎ በቃ ትናገራት እሷን አለው። አያውቅኝም። ለመጀመሪያ ቀን ያወቅኝ ትናንትና ነው። Social media ላይ ግን ያገኛል፣ በአካል ግን ያውቀኝም። እግዚአብሔር ይስጠው። ከዛም በኋላ ሌሎቹ ብጥብጥ አመጡ። ብሩ ስላልበቃቸው ማለት ነው። ከእስር ቤት አስፈቱኝ። ከእስር ቤት አስፈቱኝ። እኔ ብራቸውን እንድሰጣቸው ብሩ ግን አልበቃቸውም። በቃ ከዛ አላስገባም አሉ። አላስወጣም አላስገባም። ከቂጤ ነው የሚከተሉት፣ ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈጸም አልፈልግም። በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85,000 ብር የነበረ እቃ በ50,000 ብር እየወሰዱ ነው። 75,000 ብር የገዛሁትን እቃ 45,000 ብር እየተወሰደብኝ ነው። አከራይ ደግሞ የስራ ቦታዬ ዛሬ ምግብ አይሰራም ተብሎ በመኖሪያ ቤት እየተሰራ ነው። ቪዲዮ ማሳየት ይችላችሁ፣ መረጃ አለ። ልጆቹ ሞግዚት ነው።
ምን ያህል ነው? ለምን ያህል ሰው ነው የሰጠው?
ባልሳሳቱ የአራት ሰው አምስት ሰው። እኔ ከራሴ ጋር ነው በደንብ እና ጻፏ በደንብ ያውቃል።
ስለዚህ
እሱ ብቻ ሳይሆን በአጠቃላይ እኔ ብዙ ዕዳ ነው ያለብኝ። ነጋዴ ስለሆንኩኝ እኔ ብዙ ዕዳ ነው ያለብኝ። ትናንትና ለልጆቹ አስቤዛ የገዛው ጓደኞቼ ናቸው የገዙት። ሞግዚት ያለውን ነገር ተናግራ ማለት ነው። ልጆቹ ፖሊስ ደወለችልኝና እኔ መኪና ውስጥ ባደርኩበት መኪና ውስጥ ለልጆቹ ለፖሊስ ሰጥቼ እኔ አንቺን አዝዤ እኔ ነው አለች።
ስትለኝ ጎረቤት ደወልኩ። Really መናገር ስላለባት በቃ ሞግዚቷ ልጆች ጥሩ ናት። በቃ እኔ እስር ቤት ነኝ፣ ከሚጣ ጋር ተጣልተዋል ሁሉ። ሚጣ ሞግዚቷን አናግረት ስላት አይ እኔ አንቺ እስር ቤት እያለሽ አልረዳም ብለኝ ተጣልተናል አላናግራትም አለች። ሚጣ የምታውቀው ነገር አለ። ከዛም ማደሪያ ሳጣ መንገድ ላይ መኪናዋን ይዤ አደርኩኝ።
ለምን አልደወልሽም ለእኔ?
በቃ ማንም ሰው በቃ ምክንያቱም እኔ እናንተ ጋር የማድረው ብዬ ስላቸው አንድ ሰው ፊቱን አዞረብኝ፣ ሰው ሲዘርብኝ
አታልቅሽ እኮ አሁን ማልቀስ አይደለም። ተረጋጊ እሺ። ማልቀስ አይደለም። በማልቀስ ምንም የሚፈጠር ነገር የለም። ተረጋጊ።
እኔ እኮ ወደ ቤቴ መግባት አቅቶኝ አይደለም። ከልብስ ከሶስቱም ግን ያዙኝ በቀዳዳ ፖሊስ ጣቢያ ሄጄ
ቆይ አታልቅሽ፣ ተረጋጊ።
በቃ እኔ መናገር አልፈልግም። ማር ቁራ አገኘ አስመቱታል እኮ እንዴ! ቼክ አስመታውም ቼክ ያላስመታውም ይነዘንዘኛል።
ለምን አላመከርሽኝም?
ለምን አመክራለሁ? ምን ሰው ከማመከር
ምን ችግር አለ? ቢያንስ መፍትሄ አይኖርም? ቆይ ንገሪኝ።
አይኖርም።
ይኸው አሁን እንደዚህ ከመሆን መጀመሪያ መነጋገር
ስንት ወር ቻልኩት እኮ በቃ
ሚስጥር አድርገሽው ነው፣ ሚስጥር አድርገሽው ማለት ነው።
አምቄ ተናግሬያለሁ እኮ እኔ ሚዲያ ላይ ሆዴን ልብሴ ላይ ንጹህ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ እያወራሁ እንዴ እኔ ትራፊ አልፈልግም። እኔ ማርች አልፈልግም።
ምንድን ነው ስሙ የሚሰጡሽን አስተያየት አይተሽ
እኔ ምንም ነገር እርዳታና እርዳታ ነው። እኔ እርዱ ብዬ አላውቅም። በቃ ችግር ላይ ነኝ፣ እርዱኝ። የምንበላው የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሩ ብዬ ብላቸው ፊታቸውን አዞርብኝ። የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሩ ብዬ ብላቸው ፊታቸውን አዞርብኝ አዞርብኝ። አንድ ቀን አላሳድርም ብለው አዞርብኝ። መኪና ውስጥ አደርኩ እኮ።
አማርኛ ይሰማሻል? ተረጋጊ።
በቃ እኔ መኪና ውስጥ ሴት ልጅ መኪና ውስጥ አድራለች።
እሺ ተረጋጊ። እኔ አሁን ከዛ ድረስ ብዙ ሰው ስለደወለብኝ አታድርም።
መኪና ውስጥ አድራለች ሴት ልጅ። በቃ አልደውልም።
እኔ ጋር ደውይም። ምን
ለምን ደውል?
እኔ ወንድምሽ አይደለሁ? ምን ችግር አለ?
አልደውልም።
ተቀራርበን የለ ምን ችግር አለ?
አልደውልም። ስለከፋኝ ማንም ቤቱ ሄድ እንድታደርስ ስለማይፈልግ እውነታ ውጭ ነው የምትሉኝ። ለምንድን ሰው እውነት ሲያወጡ አትፈልጉ? ስንደብቅላችሁ ነው የምትፈልጉት።
እሺ ወደ ቤትሽስ መምጣቱ ምንድን ነው?
በቃ ተያዝኳ፣ በፖሊስ ተያዝኳ።
ይህንን ዝጊው። ተረጋጊ።
ጫፍ ላይ ተይዣለዋ። ባለ ቼክ የመታው ሰውዬ በፖሊስ እዛ ጋር ጠብቆኛላ። መኪኔን ርን አድርጌ አለፍኩኝና ሆቴል ላይ ሄጄ መረጃ ፋይል
ተረጋጊ። አሁን ቀጥታ የምትፈልጊውን ነገር ብቻ ተናገሪ።
እኔ እርዳታ ነው የምፈልገው፣ ብር ነው የምፈልገው።
አሹ እንትኑን ጻፈው እንጂ ቁጥሩ እዚሁ ላይ መጻፍ አትችል።
በቃ እርዳታ ነው የምፈልገው።
Pin አደረኩት።
ስንት ዓመት የሚያውቁ ሰዎች ቤታቸው አድራለሁ ቢላቸው ፊታቸውን አዞሩብኝ። እነሱ ላይ ብር ስላለብኝ ባለዕዳ ስለሆንኩ ፊቷን አዞረችብኝ፣ አዞረችብኝ ፊቷን። ስንት ዓመት የምታውቀኝ ሴት እኮ ናት
Screenshot አድርጎ
እኔ አሁን ከሩቅ ቦታ ነው የመጣሁት። አሹ ደውሎልኝ ነው አይቼ ነው እንደ ሰው ነው live ላይ አይቼ የመጣሁት። እኔም ያለውን ነገር አላውቅም።
መናገር እኮ ይችላሉ።
እንደማናችሁ
ድርጅት ታሽጓል።
እስኪ ተረጋጊና ላስረዳሽ።
አከራዬ አሰሪም ብላኛለች። ያው ምግቡ ያሳያቸው መረጃ
አይ ስገባ አይቻለሁ፣ እየተሰራ ነው እዚህ ጋር።
አትናገርም።
ማስረዳት እኮ ነው የሚቀለው ማስረጃው አሁን ያለው።
ስለዚህ አሁን ይኸውልሽ ሰው ጥሩ ሰው ነው፣ እየተረዳሽ ነው። ብዙ ሰው ነው የገባው። ገብቶሻል አይደለ?
እኮ ይርዱኛል።
ስላልተረጋጋሽ ነው ቅድም የሚያቋረጡብሽ። እኔም ከቤቴ ከብዙ ርቀት ነው አቋርጬ የመጣሁት። ስለዚህ አግዟት። በቃ እኔ እንደዚህ ስል እያፈርኩ ነው እዚህ ጋር እንደዚህ ወጥቼ መናገርም ራሱ
ምን አሳፈር? አልሰረኩም።
በቃ ብታማክሪኝ ገብቶሻል።
አልሰረኩም።
በዚህ ደረጃ ነገሮችን መድረስም አይችሉም።
አልሰረኩም።
ስለዚህ ሌላውን ነገር ይጣራል፣ ነገ እናጣራዋለን።
አይኔ እያየች እኮ እየተናገረች እኮ ነው።
ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ የእሷ ይረጋጋል። እኔ የእሷን እዚሁ አናግራት
እንዴ
ሌላው ግን ምን እንዲረዱሽ ምን እንዲያደርጉሽ ነው?
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ፣ በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
የአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣ መጠየቅ ትችላለህ። ጻፊ እኔን ወደ እኔ ጋር ታናግረኝ የሚጣና ጻፊ ጠይቃቸው።
አንቺ የምታውቂው ነገር
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው
እኔ አልፈልግም መናገር። ይሄ መፍትሄ የሌለበት ሀገር ነው እኛ ምንኖር። እኔ አልፈልግም፣ አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወሬ አልፈልግም። ሌላ ከርቸሌ አልፈልግም።
ስታስረጃቸው ሰዎች
እርዱኝ፣ በቃ እርዱኝ። እንዲ
በአንድ ወር ውስጥ የተፈጠረ ነገር
አይርዱኝ፣ እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ።
ሀቅ ነው የምናገር። እውነት እውነት ናት። በቃ መርዳት አለባቸው።
ተረጋጊና
ሚጣልች አይደል እንዴ?
አለች እንዴ እዚህ ነች?
ያለም ያደወሉ ሚጣልች ቅመማች አይደል እንዴ? 39,000 ብር ብቻ የቆየ ዕዳ፣ የእንጨት ዕዳ፣ ሌላው በሙሉ ያሁን ምንድን ነው? ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
በቃ ከስሬ በቃ አለቀ። እንደዚህ ጥያቄ ጠይቁኝ፣ አጠይቀኝ፣ እንዳትረዱኝ። እኔ ልጆቹን ለማሳደግ የሚፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳረደኝ እንደዛ ወሬ አልፈልግም። እንዴ
አይ ቆይ።
እንዴ ባለምኗ ባለተነዘ ያየ ያውቃሉ፣ በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ዕዳ አለብኝ። እነሱ የምገላግሉ ገላግሉ የማገላግሉኝ ከሆነ እኔ ማርያም ጋር ስለ ማርያም እላለሁ።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂ። አሹ ምን የምትላቸው ነገር ካለ በላቸው።
እኔ እኮ
ስለደወልክልኝ በጣም የማመሰግነው። አንተ የምታውቀው ነገር የለም።
እኔ አሁን መታሰሯን የሚሰማሁት ዛሬ ነው። ያለውንም ነገር የሰማሁት ዛሬ ነው። እኔ
ለመታሰሯ አውቃለሁኝ፣ ግን እንደዚህ detail ያለውን ነገር ግን የማውቀው ነገር የለም።
መታሰሯን የሰማሁት አሁን እኮ ወደ ቤት ገብቼ ቲክቶክ ስገባ እኮ ነው፣ ሰው share አድርጎኝ ነው እንጂ እኔ ምንም የማውቀው ነገር የለም። እስኪ
አሁን እነሱ ብጠይቃቸው ምን የሚመጣ ለውጥ አለ? አሁን እዚህ እነሱ ብጠይቃቸው ምን ይመስላቸው?
ዛሬ እኮ እዚህ የሚሰራ በምን ምክንያት ነው? የቤት ኪራይ ስለያካፈልኩ።
Comment ላይ ወሳኝ የሆነ ጥያቄ ካለ እሱ መልስ ትስጥ። በቃ መረጋጋቷን ግን ይሁ ተረጋግታለች። ተረፈው ደግሞ ቀን ነው የሚፈታው። አንድ ቀን ስለተጮኸና እንትን ስለተባለ የሚመጣ ነገር የለም። ምንድን ነው ኔትወርክ ጥሩ ነው?
እኔ እኮ አንድ ነገር ልንገርህ ቴዲ፣ ዋሽቼ አውቃለሁ። እንደገና ደግሞ እንደዚህ ብዬ አውቃለሁ።
ዋሽተሽኝ አታውቂም፣ ግን ድብቅ ነሽ። ምንም ነገር ነግረሽኝ አታውቂም።
አዎ በቃ አድርጌ
ብትናገሪ ግን መፍትሄ ይኖራል። ሰው አታምኚም። አንቺ የምታምኚውና የማታምኚውን ለይተሽ አታውቂም ይመስለኛል።
ጭቅጭቅ አልፈልግም።
አይ ጭቅጭቅ አይደለም እኮ፣ መፍትሄ የሚኖረው አጠገብሽ ሰው ኖሮ የሆነ ነገር ሲረዳሽ ሲያግዝሽ ነው አይደለም እንዴ?
መፍትሄ ላታመጡልኝ መናገር ምን ዋጋ አለው?
እንደዚህ cash አንስቼ ስለሰጠሁሽ እኮ አይደለም።
አሁን ምን መፍትሄ መጣሽ?
እኔ እኮ አሁን እኮ ስለ ደህንነትሽ ብዬ ነው ሮጬ ከዛ ርቀት ድረስ የመጣሁት። ሰው ብዙ ሰው ሲደውልልኝም ጭምር ነው የመጣሁት እንጂ አሞኛል የራሴ።
የደወሉትን ማቃየት ስለሚያውቁ ነው እንጂ እኮ ቅድም ደውዬልሃለሁ ነግሬሃለሁ እኮ እኔ።
በዚህ ደረጃ ነገሩ ተጋነው እንደዚህ
አዎ፣ እንዲህ live ላይ post ያደርጉትን ታይተሃል፣ ነግሬሃለሁ።
Guys፣ ኔትወርክ እያስቸገረኝ ነው።
በጣም ኔትወርኩ ጥሩ አይደለም።
I think እዛ የተሻለ መሰለኝ ቅድም የሰራ።
እሱም power ኡ መጨመር ነው። እሷ መጨመር እዛ ሲበራ ነው።
አይ ቅድም እኮ ይታያል። አሁን እዚህ ነው የጠቆረው።
ቆይ ኔትወርክ እምቢ ብሎኝ ነው። እሺ ለዛ ነው እያየኋችሁ ነው guest ላይ።
Even እኮ በአንተ እኮ
እምቢ አለኝ ነው።
እዛ ምን ስራ የምትገባው ልጅቷ ጋር ናት።
እንዳይበጣበጡ በእናትህ። ቆይ guys፣ ኔትወርክ እምቢ ብሎኝ ነው። እሺ አንዴ ጠብቁኝ።
አንዴ ክፈች።
አንዴ በደንብ እንድታስረዳችሁ። Hello፣ አረ ሁሉም ነገር ሰላም ነው። ተኛ፣ እኔ እመጣለሁኝ። አዎ።
አሁን ምን point ሰጧት? የቀጠሮ ምናምን ነገር አድርጉላት።
ውጣና ነገ እንትን ብል ነበር አልደወለች።
እኮ ደወለችላት?
እኔ አላየሁም።
ስለዚህ በምን አውቃለሁ? የቴሌም እንትንም አይሰራም ይመስለኛል። የቴሌም የምንድን ነው ስሙ?